ከግንቦት እስከ ግንቦት ትውስታ ግንቦት 1997። መታሰቢያነቱ ለነጻነት፣ ለዲሞክራሲያዊና ሰላማዊ ስልጣን ሽግግር በቅንነት ዋጋ ለከፈሉ የአገሬ የኢትዮጵያ ልጆች ይሁንልኝ። ይታገሱ ዘውዱ። የግንቦት ነገር በሀገራችን ትውፊቶችና ባህሎች ውስጥ ለቀናትና ለወራት ተመርጦ የሚሰጣቸው ግምት ከሁኔታዎችና ከወቅቶች መለዋወጥ ጋር ጥብቅ ግንኙነት ሊኖራቸው እንደሚችል ማሰቡ የሚከብድ አይሆንም። ከ13ቱ ወራት ያውም መቼም ጳጉሜ ከወር ከተቆጠረች መሆኑ ነው። በአጋጣሚውን በድል ምክንያት በዘመናዊ የሀገራችን ታሪክ ሰሌዳ ላይ ጎላ ጎላ ብለው የሚጠቀሱ ክስተቶች በተደጋጋሚ ከተፈጠረባቸው ጊዜያቶች ግንባር ቀደም ስፍራን የሚይዘው ወርሃ ግንቦት ነው። ባሳለፍነው 3 አስርት ዓመታት ውስጥ በወርሃ ግንቦት የሆኑትን ስናስብ ኢትዮጵያን በተስፋና በስጋት፣ በብርሃንና በጽልመት ቀጫጭን መስመሮች ላይ እንድትራመድ ያስገደዷትን ሶስት አንኳር አንኳር የታሪክ አጋጣሚዎችን ለአብነት መምዘዝ ይቻላል። ሀገሪቱን ለ15 ዓመታት ከሽንፈት ወደ ድል፣ ከድል ወደ ሽንፈት እየተገለባበጡ፣ ለምሳ ያሰቧቸውን ለቁርስ እያደረሱ፣ እንኳን ታይተው ስማቸው ሲጠራ በፍርሃት እያስበረገጉ በእሳትና በብረት ቀጥቅጠው መግዛትን የተካኑበት ጓድ ኮሎኔል መንግስቱ ኃይለማርያምን ድንገት ሳያስቡት ከሀገር እንደወጡ ሊያስቀራቸው የሚችል ሴራ በገዛ የጦር ጄኔራሎቻቸው ተወጠነላቸው። የታቀደው መፈንቅለ መንግስት ከሽፎ ኮሎኔሉ ሀገር ቤት ተመልሰው መጀመሪያ ከጦር ግንባር ሸሹ፣ ቀጥሎ ፊታቸውን ወደ ሚስቶቻቸው አዞሩ፣ አሁን ደግሞ ወደ እኔ ያሉላቸው እነኛ የለውጥ ሴረኞች ለቀናትም ቢሆን ሀገሪቱን ወዴት ሊወስዷት ይሆን በሚል የተስፋና የስጋት ውዥንብር ውስጥ የከተተው የሀገሬውን ትንፋሽ ቀጥ አርገውት የነበረው በዚህ ወርሃ ግንቦት ነበር። ግንቦት 8 ግንቦት 1981። የታሰበው ቀርቶ ያልታሰበው ሆነና እንደ ቆምጫጫው ኮሎኔል አባባል አንዳንዶቹን ማዕረጋቸውን በመቀስ አስቆርጠው፣ አንዳንዶቹን ደግሞ በሳንጃ ቂጣቸውን አስወግተው የግንቦት ጭዳ አርገዋቸው አለፈ። የተነቃነቀ ጥርስ እንደሚባለው ዙፋናቸው የተነቃነቀባቸው ቆራጡ መሪ ቆርጠው ላይመለሱ ሀገር ጥለው የኮበለሉት 2 ዓመታትን አንክሰው ከገዙ በኋላ ግንቦት 1983 ላይ ነበር። ግንቦት ሌላ ብርሃንና ጨለማ ይዞ መጣ። በርካታ ሺዎች ድንበራችን ቀይ ባህር ነው ብለው የተሰውለት ጦርነት አብቅቶ ኤርትራ በጓሮ በር ስትሸኝ ጦረኛ ህወሓት ጸጉሩን አኮፍሎ አንሶላ ተከናንቦ ባጭር ታጥቆ በሸበጥ ሸገር ላይ ጉብ አለ። ይኸው መጅንጌዋን ነክሶ አልለቅም ካለ ግንቦት 20 ድፍን 27 ዓመቱ ሆነ። ልክ 14 ዓመት የሆነው ጊዜ ግንቦቶዬ ለህወሓት ኢህአዴግም አስደንጋጭ ድንገቴ ይዞበት ደረስ አለ። የዚህ ትውስታዬ መዳረሻም 13 ዓመታትን ወደ ኋላ በመመለስ ተስፈኛው 1997 ወርሃ ግንቦት ላይ ምን ሆኖ ነበር ብሎ አንኳር የታሪክ ብልጭታዎችን የፈጠሩ ሁነኛ ክስተቶችን ከሰማሁት ሳይሆን ካየሁት እንደው ለዝክር ያህል ላውጋችሁ በማለት ነው። ሁሉም ሰው የራሱ ገጠመኝና ትውስታ እንዳለው ይታመናል። የኔን ካካፈልኩ ሌሎቻችሁም ትዝታዬን እንካችሁ እንደምትሉ ተስፋ አድርጋለሁ። Hangover። በዕለተ ሰኞ ግንቦት ልደታ ዋለ። የአዲስ አበባን ውበት ያደመቀው ደመና አልባው ሰማይ ብቻ ሳይሆን የእሁዱ የደስታ ስካር የዞሮ ድምር hangover ና በጉጉት ሲጠበቅ የነበረው የቴዲ አፍሮ ጃ ያስተሰርያል የሚለው ከሶስተኛው አልበም መለቀቅ ጋር ተደማምረው ነው ልበል ይሆን? ከታክሲው ውስጥ፣ ባስ ውስጥ፣ በየካፌው፣ በየገበያ ቦታው፣ በየመስሪያ ቤቱ፣ በየመስጊዱና በየደጀ ሰላሙ፣ በየትምህርት ቤቱና ሆስፒታሉ፣ በየጎዳናው፣ በየቤቱ በግርምትና በሙቀት የሚወሳው ሚያዝያ 30 የታየው አስደናቂ የአዲስ አበባ ትዕይንተ ህዝብ ነበር ብሎ ለማለት የግድ ሁሉም ቦታ በአካል መገኘት ባያስፈልግም አንድ ሁለት ሶስት ቦታዎች የመገኘት እድል ከነበረና የሰሙት ወግ ስለ ትላንቱ ክስተት ከሆነ ሌሎች ቦታዎች ላይ ስለዚህ አስደማሚ ትዕይንት አልተወራም ለማለት ያዳግታል። ማንሾካሾክ ሳያስፈልግ ብዙ ሰው ተስፋውን፣ ምኞቱንና ፍላጎቱን በይፋ ይናገራል። ከኢትዮጵያ ሰማይ ስር የለውጥ ንፋስ ይነፍሳል። ሀገራዊና ክልላዊ ብሔራዊ ምርጫ ሊካሄድ 6 ቀናት ቀርተውታል። ከምሳ በኋላ እንደ ወትሯችን በተለምዶ አፍንጫ ወር በሚባለው የ6 ኪሎ ካምፓስ የዋናው ግቢ አምስተኛ በር በኩል በሚገኘው ዋይት ሃውስ ካፌ ተሰብስበን ቡናችንን እየጠጣን የምናወራው ስለ ዕለተ ሰንበቱ ሰልፍና ስለታየው የለውጥ ፍላጎት ነው። ጨዋታውን ስንጀምር ለሰልፍ የወጣው ሰው ቁጥሩ ስንት ይሆናል በሚል ግምት ቢሆንም በአመዛኙ ወጋችን ተቃዋሚዎች ቢያሸንፉ ገዢው ግንባር ስልጣን እሺ ብሎ ይለቅ ይሆን በሚል ጥያቄ ላይ ሆነ። በእኛ በኩል ኢህአዴግ እንዳበቃለት ግምት ወስደናል። ግንቦት 1997 እንዲህ መልካም ሆኖ ጀመረ፣ መዝለቂያው ባያምርም።
የሱናሚው ነገር። ግንቦት 4 ዕለተ ሐሙስ ምሳ ሰዓት ግድም ኢመደበኛ በሆነ የሰው ለሰው መረጃ የማስተላለፊያ ዘዴ አዲስ ወሬ ተሰራጨ። ወሬው ከግቢው አንድ ጥግ ተነስቶ ተመልሶ ወደ ሌላኛው ጥግ የሚነፍስበት ፍጥነት ገራሚ ነው። ዜናውን ከተለያየ ሰው ደጋግሞ የመስማት እድልም ነበረ። ምናልባትም የነገርከው ሰው ሌላ ሰው ንገር ብሎ መልሶ በዙር ሊነግር ይችላል። ወሬው በአጭር ጊዜ አየሩን ሞላው። ጉዳዩ አሜሪካን ኤምባሲ አካባቢ ባለው የአዲስ አበባ ስብሰባ አዳራሽ በተለምዶ አሴምብሊ በመባል በሚታወቀው ስፍራ ቅንጅቱ ከሰዓት በኋላ 8 ሰዓት ላይ የጠራው ስብሰባ ነበር። ጥሪው የተላከው ከአዲስ አበባ ዩኒቨርሲቲ ተማሪዎች ቢሆንም ወሬው በዙሪያው ተዛምዶ ኖሮ 4 ኪሎ እስከ ሽሮ ሜዳ ባለው ወሰን ውስጥ የሚገኙ ትምህርት ቤቶች የነበሩ ታዳጊ ወጣቶች ታድመውበታል። ከሰዓት የነበረን የትምህርት ፍለጋ ጊዜ ሳያሳስበን ምሳችንን በቁም ላፍ አድርገን የበላነው ሽሮ ደረታችን ላይ የተንተከተከ በፈጣን እርምጃ በሩጫ ያን የሽሮ ሜዳ ዳገት አቃሰትንበት። ከስብሰባ ቦታ የደረስነው አንድ ሰዓት ቀድመን ቢሆንም ስፍራው በጎረምሳና በኮረዳ ለውጥ ናፋቂዎች ተጥለቅልቋል። የግቢው በር አልተከፈተም። በክፈቱ አንከፍትም ግርግር ፍጥጫው ከአጥሩ ጀርባ ባሉ ጎስቋላ የጥበቃ ሰራተኞችና ወሬ ሰምቶ ቪቫ እያለ ለማጨብጨብ በቋመጠ ትኩስ ኃይል መካከል ሆኗል። የበር ክፈቱ አንከፍትም ግብግብ በመጨረሻ በድርድር መቋጫ አገኘ። የቅንጅቱ አስተባባሪዎች ከጥበቃዎቹ ጋር ተነጋግረውና ኃላፊነቱን ሊወስዱ ተስማምተው ለፍተሻ ከዛው ከተማሪዎቹ መካከል መለመሉ። ተማሪው እርስ በርሱ እየተፈታተሸ እየተጋፋና እየተሽቀዳደመ በአዳራሹ ተሰገሰገ። ከመቅጽበት አዳራሹ ሞልቶና ተርፎ ግቢው በሰው ተጨናነቀ። በ4 ቀን ልዩነት በድጋሚ አዲስ አበቤ ለለውጥ ያለውን ጥማት የሚያሳይበት መልካም አጋጣሚ ሆነ። መድረኩ በአንጋፋው አርቲስት ደበበ እሸቱ ይመራል። የቅንጅቱ አውራ አውራ መሪዎች በመድረኩ በክብር ተሰይመዋል። ብዙዎቹን በአካል ባውቃቸውም አዳዲስ ፊቶችም ነበሩ። ለምሳሌ እንደ ዶክተር ሽመልስ ተክለጻዲቅና ሌሎችም በቅርበት የማላቃቸው ሰዎች ነበሩ። የስብሰባው ዓላማ ስለ ሚያዝያ 30ው ደማቅ ተሳትፎ ምስጋና በማቅረብ ስም ህዝቡ እንዲመርጠን ተቀስቅሳችሁ ቀስቅሱልን ነገር ነው። በመድረኩ የታደሙት የቅንጅቱ ሰዎች በተሰጣቸው አጫጭር ደቂቃ እየተጠቀሙ ምስጋናን ከምረጡን ጋር ቀላቅለው በውብ የሐሳብ ፍሰት አስጨበጨቡን። ከተናጋሪዎቹ የማስታውሰው ፕሮፌሰር መስፍን ወልደ ማርያም፣ ዶክተር ሽመልስ ተክለጻዲቅ፣ ዶክተር ኃይሉ አራያ፣ ዶክተር ሙሉ ዓለም ታረቀኝ፣ አቶ ልደቱ አያሌውና ዶክተር ብርሃኑ ነጋ እንደነበሩ ነው። ሁሉም ተናጋሪዎች ተጠርተው ወደ መድረኩ ሲቀርቡ ተሰብሳቢው በጭብጨባ ታጅቦ በዜማ የተማረ ይግደለን፣ የተማረ ይግደለን ይላል። ከተናጋሪዎቹ ሁሉ ሶስቱን በልዩ ትዝታ አስታውሳቸዋለሁ። ዶክተር ሙሉ ዓለም የኢህአዴጉን የሰልፍ ማዕበል የቅንጅቱ የሰልፍ ሱናሚ ዋጠው ያለችውን፣ አቶ ልደቱ ወደ መድረኩ ሲቀርብ ልደቱ ማንዴላ፣ ልደቱ ማንዴላ እየተባለ አዳራሹ እስኪናጋ በደማቁ ሲዘመርለትና አንድ ጓደኛችን ከተሰብሳቢው መካከል ዘሎ ወደ መድረኩ ወጥቶ እግሩን ስሞ በእጁ የያዘውን ባንዲራ ሲያለብሰው ትዝ ይለኛል። በኋላ ነገር ተበላሽቶ ቅንጅቱ ሲፍረከረክ ኢፍትን የተባለ ጋዜጣ ማንዴላቸው ካንዴላ ሆነ ብሎ መጻፉንና ያላገጠብንን አልዘነጋም። እንደዛ ስሜት ፈንቅሎት ዘሎ መድረክ ላይ ወጥቶ አቶ ልደቱን ሰንደቅ ዓላማ ያለበሰውም ልጅ መከራ ደርሶበት ትምህርቱን አቋርጦ በስደት ዛሬ በሀገር አሜሪካ እንደሚገኝ ያውቃለሁ። በስብሰባው ፍጻሜ አካባቢ ተናጋሪ የነበረው ዶክተር ብርሃኑ ነጋ ነው። ተሰብሳቢው አሁንም እንደቀድሙ የተማረ ይግደለን እያለ ያንቧችራል። ዶክተሩ በተለመደ ኮሚካዊ አነጋገሩ የተሟሟቀው አየር ላይ ቤንዚን አርከፈከፈበት። አይገላችሁም፣ ለምንድን ነው የተማረ የሚገላችሁ? በሚል ንግግር ሲጀምር ሳቅና ጭብጨባ ሆነ። የተማረማ ሁሉ ሰው ግደል ከተባለ ነገ እናንተ ትምህርት ስትጨርሱ ሀገሩን ልትፈጁት አይደል እንዴ? ሌላ ሳቅና ጭብጨባ። ይኸውላችሁ ልጆች፣ እኛ የምንታገለው የተማረም ያልተማረም ሰው የማይገልበትን ስርዓት ለማምጣት ነው። የምንታገለው የተማረም ያልተማረም የማይታሰርበትን፣ የማይሳደድበትንና የማይገደልበትን አገር ሕያው ለማድረግ ነው። ማንም ሰው በሀገሩ ተከብሮና ነጻነቱ ተጠብቆ ከአሳፋሪ አሸማቃቂ ድህነት ተፋቶ በኩራት የሚኖርበት ጊዜ እንዲመጣ ነው ጥረትና ምኞታችን። በየአረፍተ ነገሩ በጭብጨባ የሚቋረጠው የዶክተሩ ንግግር ቀጥሎ ማብቂያው ላይ የአንድነት ጉዳይ ተነሳ። እኛ ኢትዮጵያውያን የጋራ ታሪክ፣ የጋራ ባህል፣ የጋራ ሃይማኖት፣ የጋራ ችግሮችና መጻኢ ዕድል ያለን ህዝቦች በመሆናችን ሰዎችና ሁኔታዎች ሊበትኑን የማይችሉት ጠንካራ ትስስር ያለን አንድ ህዝብ ነን። ለእኔ ኢትዮጵያዊነትን በደንብ የሚያስረዳልኝ ማን እንደሆነ ታውቃላችሁ? አዲሱን የቴዲ አፍሮን ዘፈን ሰምታችሁታል? ሸመንደፈር የሚለውን ኢትዮጵያ አንድነትን በፍቅር ተዚሞ እሱ ውስጥ ታገኙታላችሁ። ተማሪ መቼም ነገረኛ ነው። ዝፈንልን ዝፈንልን በማለት ዶክተሩን አጋፈጡት።
አይ እናንተ ደግሞ፣ እኔም አንደኛ በደንብ አጣጥሜ አልሰማሁትም። ባይሆን በእኔ ግብዣ ሁላችሁም ዘፈኖቹን ስሙልኝ አለን። ሸጋ ግብዣ ነበር። ስብሰባው በተሳካ ሁኔታ ተጠናቆ ሲበተን በቀጥታ ያመራሁት በመነን ትምህርት ቤት በኩል ወዳለው በግተራ ነው። እዛ አካባቢ የማውቃቸው ሁለት ሙዚቃ ቤቶች ነበሩ። በእርግጥ አየር ምድሩ ላይ የሚሰሙት የቴዲ አፍሮ ዘፈኖች ናቸው። ዝናው ላለፉት 3 ቀናት ቢወራም በቁም ነገር ግን ገንዘብ አውጥቶ ለመግዛት ልቤ አልደፈረም ነበር። ከዛ ቀደም የዘፈኖቹ አድማጭ ብሆንም ያን ያህል ግን አድናቂው የምባል አልነበርኩም። ዛሬ ግን የማከብረውና የምወደው ትልቅ ሰው ግብዣ ስለሆነብኝ በተማሪ አቅሜ 13 ብሬን ሆጭ አድርጌ እንደዛ ሀገር ከጥግ እስከ ጥግ ያወራለትን ካሴት ገዝቼው ወደ ማደሪያ ክፍሌ ገሰገስኩ። በፍጹም መደነቅ ሙዚቃዎቹን ከጥግ እስከ ጥግ ለበርካታ ቀናት ደጋግሜ ሰማኋቸው። እንደ ልማዴ የኪቦርዱ ኳኳታ ባይደላኝም የዘፈኖቹን ሐሳቦች ግን ከልቤ ወደድኳቸው። ከዛማ ትንፋሼ ሁሉ ጃ ያስተሰርያል ሆነና አረፈው። የዛን ዕለት ማታ የኢህአዴግ ደጋፊዎች የጧፍ ማብራት መርሃ ግብር ይዘው መስቀል አደባባይ ተሰባስበው ነበር። የቸገረው ሆኖባቸው ለዲሞክራሲ ጧፍ አበሩለት አሉ። በወቅቱ አክብሮት መስሎኝ ነበር። የኋላ ኋላ ግን ለስንብቱ መታሰቢያ እያደረጉለት እንደሆነ ገባኝ። ሳይገባ ከደጅ ለሸኙት ዴሞክራሲ ጧፍ አበሩለት። ለነገሩ ያላሰቡት ዝናብ መጥቶ ጧፉን አጥፍቶ ሰውንም በተነው። እነሱስ በረከቱ ለምን ይቅርባቸው? ግንቦት 7። ዛሬ ዛሬ ግንቦት 7 የሚለው ቁንጽል ሐረግ አንድ ታሪካዊ የነበረ ዕለት መሆኑ ተዘንግቶ በምትኩ ሰውን ነቃ ወይም ሽምቅቅ የሚያደርገው የኢትዮጵያ መንግስት አሸባሪ ብሎ ከሰየመውና ተረፈ ቅንጅት ከሆነው አርበኞች ግንቦት 7 ከተባለው ድርጅት ጋር እያገናኘው ይመስለኛል። የ1997 ግንቦት 7ን በየዓመቱ ከሚመጣው ግንቦት 7 የሚለየው በኢትዮጵያ የነጻ ምርጫ ሙከራ ታሪክ ውስጥ የኢትዮጵያ ሕዝብ በነቂስ ወጥቶ ለመረጠው ፓርቲ ለመጀመሪያና ምናልባትም ለመጨረሻ ጊዜ በፍላጎቱ ድምጽ የሰጠበት ቀን መሆኑ ነው። ዩኒቨርሲቲዎች በፍርድ ቤት ተከራክረው የመምረጥ መብታቸው የተረጋገጠላቸው በዚሁ ታሪካዊ የምርጫ ወቅት ነው። 6 ኪሎ ዋናው ግቢ ለነበርነው መራጮች የምርጫ ጣቢያችን ባህል ማዕከል ውስጥ እንዲሆን ተደርጓል። ምርጫው ከጠዋቱ 12 ሰዓት የሚጀመር ቢሆንም በእኔ ቤት ማልጄ 11 ሰዓት ስደርስ አርፋጅ ነበርኩኝ። ከኔ አስቀድመው ጥንድ ከድርብ ሰልፎች ተደርድረዋል። ተሜ ተኝቶ አላደረም። በበኩሌ ምርጫ ሳጥን ውስጥ ድምጽ መስጫ ወረቀት ስዶል የመጀመሪያ ልምምዴ ነው ይመስለኛል። ሁሉም መራጭ ዘንድ የተለየ ጉጉት ነበር። ጣታችንን አስጠቁረን ድምጻችንን ለመረጥነው ከሰጠን በኋላ ከአንድ ሳምንት በፊት ዓላማ ያሰባሰበን ልጆች ስምሪት አወጣን። አዲስ አበባን ተከፋፍለን ልንቃኛት፣ ምርጫው በምን አይነት ሁኔታ እየተከናወነ እንደሆነ የታዛቢ ልዑክ መላካችን መሆኑ ነው። ቁርስ የምንቀማምሰውን ቀማምሰን በስምሪታችን መሰረት በየአቅጣጫው ተበታተንን። ቀጠሯችንን ለምሳ ተመልሰን የግምገማ ውጤታችንን መወያየት ነበር። እንደ አጋጣሚ እኔ የነበርኩበት ቡድን ከ6 ኪሎ አንስቶ እስከ ቁስቋም ማርያም ድረስ ያሉትን የምርጫ ጣቢያዎች እንዲቃኝ ተመደበ። ትራንስፖርት ሳያስፈልገን በእግራችን መንደር ማሰስ ጀመርን። ከመነሻችን አንስቶ ያሉት የምርጫ ጣቢያዎች በሰው ተሞልተዋል። በሁሉም የድምፅ መስጫ ስፍራዎች እጅግ የረዘሙ ሰልፎች ይታያሉ። አዛውንቶች በሰው ተደግፈው፣ እናቶች ሕፃናት ልጆቻቸው በጀርባቸው አዝለው፣ ጎልማሶች ባርኔጣቸውን ደፍተው፣ ባልቴቶች ጃንጥላቸውን ዘርግተው፣ ወጣቶች ቡድን ሰርተው ተራቸው ደርሶ ድምጻቸውን እስኪሰጡ ድረስ በጉጉት ወደፊታቸው ይመለከታሉ። ከመቼው ተራቸው ደርሶ ወረቀት ተቀብለው ምልክት አድርገው ኮሮጆ ውስጥ ጨምረው እድላቸውን ለመጠቀም እንደሚጠብቁ የቋመጡ ይመስላሉ። አብዛኛው ሰው ድምጽ ሰጥቶ ሲወጣ በሰልፍ ከሚጠብቀው ወዳጁ ጋር ሰላምታ የሚሰጣጠው ሁለት ጣቱን በማውጣት ነው። ያ ምልክት ማን እንደመረጡና ማንን ሊመርጡ እንደሆነ በራሱ ጠቋሚ ነው። ቆይተን ስንሰባሰብ ልጆቹ በየሄዱበት አካባቢ ሁሉ ተመሳሳይ ስሜትና መነቃቃት ይታይ እንደነበር መስክረውልናል። ሰልፍ የሚጠባበቀውን መራጭ ገና ከማርፈጃው ላይ ክር ብላ የወጣችው የግንቦት ፀሐይ አልበገረችውም። ይልቅ ሰው እርስ በርሱ ይደጋገፋል። ጃንጥላ የዘረጋው ከጎኑ ያለው ሰው በፀሐይ እንዳይጎዳ አብረው እንዲጠለለው ይጋብዛል። ውሃና ሌሎች ፍራፍሬዎችን እንካፈል እየተባባለ ይገባበዛል። ኢትዮጵያዊ መንፈስ የተቀላቀለበት ቅንነትና ወገናዊነት ስሜት ይስተዋላል። ተመሳሳይ ድርጊቶችና ስሜቶች በተዟዟርንባቸው ጣቢያዎች ሁሉ በሚገርም ሁኔታ ተደጋግመው ይስተዋላሉ። የኢትዮጵያ ትንሣኤ ደረሰ መሰለን። የአዲስ አበባን ሕዝብ ከልብ ያከበርኩት የዛን ዕለት ይመስለኛል። ከምሳ በኋላ ከየሄድንበት አካባቢ ተመልሰን ኬኔዲ ቤተ መጻሕፍት ፊት ለፊት ያለች የግራር ዛፍ ስር ተገናኘን። ልጆቹ ፊት ላይ ብሩህ ተስፋ ይነበባል። ሁሉም ገምጋሚ አዲስ አበባ በእጃችን ነው የሚል ድምዳሜ ላይ ገና በጠዋቱ ደርሷል። ቢሆንም ወሳኙ ድምፅ ቆጠራውና የክፍለ አገሩ ውጤት ነው የሚል ግምት በሁሉም ተወያይ ዘንድ ተወሰደ።
እስኪ የሚሆነውን ሲነጋ እናያለን የሚል አቋም ተያዝን። ለሁሉም መልካም ዕድል ተባብለን ስንለያይ ለሰኞ ጠዋት ዳግመኛ የሥራ ክፍፍል በማድረግ ነበር። በማለዳ ተነስተን በየምርጫ ጣቢያው እየዞርን የሚለጠፉ የእጩ ድምፅ ቁጥር መሰብሰብና መደመር ሆነ። ዘመነ ውዥንብር። እሁድ ማታ ሀገር ሰላም ብለን እንደተለመደው የኢቲቪን የአማርኛ ዜና ለማየት በቲቪ room ኡ ተሰይመናል። የጠበቅነው ዜና ግን እንደወትሮው የሀገራዊና ክልላዊ ምርጫ ድምፅ አሰጣጥ ሂደቱ ሰላማዊና ስኬታማ ነበር ምናምን ምናምን የሚሉ አሰልቺ ወሬዎችን ቢሆንም ያልታሰበ ነገር ድንገት ተከሰተ። ከሳምንት በፊት በነበረው የሚያዝያ 29 የመስቀል አደባባይ የድጋፍ ሰልፍ ላይ እንደዛ ፊታቸው በደስታ በርቶ ከህዝብ ጋር አብሬ ልጨፍር በማለት ለጠባቂዎቻቸው አስቸግረው የነበሩት የኢህአዴጉ ሊቀመንበርና የሀገሪቱ ጠቅላይ ሚኒስትር ምሳውን እንደተቀማ ሕፃን አኩርፈው አውሬ እንዳባራት ሚዳቋ ደንብረው የዕለቱ አዋጅ አንባቢ ሆነው ተከሰቱ። ቀደም ሲል የጸጥታ ኃይሉን አያዙበት የነበር ይመስል ዛሬ ላይ ወጥተው ሁሉም የጸጥታ አስከባሪዎች በሙሉ በአንድ እስር ገብተው ተጠሪነታቸው ለጠቅላይ ሚኒስትሩ እንዲሆን ተደርጓል። ከነገ ጀምሮ ለአንድ ወር ሰልፍና ከቤት ውጭ የሚደረግ ህዝባዊ ስብሰባ የተከለከለ መሆኑን በዚህ አጋጣሚ ለማሳወቅ እወዳለሁ። የህዝቡን ውሳኔ በትዕግስትና በጸጋ ለመቀበል ባለመፈለግ ይህን መመሪያ ተላልፎ የሚገኝ ክፍል ላይ የጸጥታ አስከባሪ ኃይሎች ጥብቅ እርምጃ እንዲወስዱ መመሪያ ተላልፏል ብለው እሰይ ከነ አህያው ሞተልሽ እንዲህ ናትና ፉሩሽ ፉሩሽ መጫወት ተባለና ጉምጉምታና ግርታ ሆነ። እንደዛ የተሟሟቀና የተጋጋለ ስሜት ላይ በረዶ መቸለስ ከምር ፍትሃዊ አይደለም። የአስቸኳይ ጊዜ አዋጁ የጦርነት አዋጅ እንደሆነ ወዲያው ተከስቶልናል። የቀረው ጦርጉማ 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 ጦርጉማ፣ የማን ቤት ፈርሶ የማን ሊለማ፣ የማን ቤት ፈርሶ የማን ሊበጅ፣ የአውሬ መፈንጫ ይሆናል እንጂ በለው በለው የሚለው ቀረርቶ ማጀቢያ ሙዚቃ ብቻ ነበር። ወይ አንቺ ማማ ኢትዮጵያ ብለው ብለው ጦርነት አወጁብን አልን ተባልን አስባልን። ያንኑ ምሽት ሰኞ ግንቦት 8 ጠዋት ከግቢ ስንወጣ ከተማዋ በአጋዚያን ተወጥራለች። በክፍት ወታደራዊ ተሽከርካሪዎች ላይ መትረየስ የደቀኑ ሬንጀር ለብሰው ቀይ የአየር ወለድ መለዮ የደፉ ቁጡ ወታደሮች ከተማዋን ወረዋታል። አይቼ የማላውቀው ሐመር የሚባለው የሀብታሞች መኪና የመሰለ ሌላ አስፈሪ ወታደራዊ መኪና በከተማዋ ሲርመሰመስ ያለነው ዳርፉር ነው ወይስ አዲስ አበባ ያስብል ነበር። ለአንዳንዶቻችንማ ሻዕቢያ በእንጦጦ በኩል ገብቶ ሽሮ ሜዳ ደርሷል የተባለ ያህል ሆኖብናል። የጦሩ ንቅናቄና ብዛት። ከተርበኞቹ ልጆች አንዱ ወኔው ተቀሰቀሰ። ቼ በለው ወረ ቼ በለው በሚለው ዜማ በርከርካሉ መትረየስ ደገኑ አውሬ መስያቸው ከሰው መፈጠሬ ማን በነገራቸው ዝራፍ ብሎ ማቅራራት ሲጀምር በላስ ፈጀን ተባብለን በየስምሪታችን ተበታተንን። ወጣትነት ደጉ ያለው ማን ነበር? በየምርጫ ጣቢያው ለተለጠፈው ውጤት ሲታይ ለማመን የሚከብድ ነበር። ልክ የፈተና ውጤት ሲለጠፍ የሚሰማን አይነት ስሜት ተፈጥሮብናል። አይኔ ነው ወይስ እውነት ነው ብለን የምንጠራጠረውና ደጋግመን እንደምንመለከተው አይነት ስሜት ውስጥ ገብተናል። የቅንጅቱ እጩዎች ተፎካካሪዎቻቸውን እነ መቶ ምናምንን ለአስራ ምናምን ሺህ ይመሯቸዋል። ከምሳ በፊት የቅንጅቱ የህዝብ ተወካዮች 23 መቀመጫዎችና የአዲስ አበባ ከተማ መስተዳድር ምክር ቤት ወንበርን ጥርግርግ አድርጎ ወስዷል ብለን አረጋገጥን። ቅንጅቱ አዲስ አበባ ላይ እንዳሸነፈ መረጃ ከመስጠቱ አስቀድመን ውጤቱን አውቀን እኛ ቡና ተገባብዘናል። ሲመሽ ደግሞ ሌላ ሐዘን፣ ሌላ ግራ መጋባት፣ ሌላ ብስጭት ሆነ። ኢህአዴጎዬ መፈረሹን ቀጥሎበት በቃል አቀባዩ በአቶ ሴኩቱሬ ጌታቸው አማካኝነት ድርጅታችን ኢህአዴግ በፌዴራልና በሚያስተዳድራቸው አራት ክልሎች መንግስት መመስረት የሚያስችለውን ድምፅ በምርጫ ማግኘቱን አረጋግጧል። አባል ደጋፊዎቻችን እንኳን ደስ አላችሁ፣ እንኳን ደስ አለን የሚል መግለጫ በኢቲቪ መስኮት ይዞ ከች አለልና ከዛም ምሽት አንስቶ እነሆ ውዥንብር ሆነ። የጋዜጦች አስደንጋጭ ዘገባ፣ የተፎካካሪ ፓርቲዎች መግለጫ፣ የህዝብ ጫጫታ፣ ምርጫው ተጭበርብሯል ሆነና አረፈው። ተቃዋሚዎቹ ምርጫውን አሸንፈናል፣ የጥምር መንግስት እንመሰርታለን የሚል መግለጫ ሲሰጡ፣ ጋዜጦቹ በግል ተወዳድረው ዳግም ፓርላማ የመግባት ዕድል ያገኙትን የቀድሞውን ፕሬዝዳንት ዶክተር ነጋሶ ጊዳዳንና የቅንጅቱ ሊቀመንበር ኢንጂነር ኃይሉ ሻውልን መጪዎቹ ፕሬዝዳንትና ጠቅላይ ሚኒስትር አድርገው በፊት ገጻቸው ላይ ይዘው ይወጡ ይዘዋል። የምርጫ ቦርድ ሰዎችም የፖለቲካው ሙቀት ላይ ተጨማሪ ግለት መጨመራቸውን ተያይዘውታል። የአመፃ ልጆች። ህይወት ፖለቲካ ሆነች። ከሊቅ እስከ ደቂቅ የሚያሰላስለው፣ የሚያወራው፣ የሚተነብየው ሀገራችን ምን ትሆን የሚለው ጉዳይ ላይ ሆነና ግንቦት ተጋመሰ። የ6 ኪሎ የፖለቲካ አየር የቁጣና የግልፍተኝነት ንፋስ ይነፍስበት ጀምሯል። ጀንበር ስታዘገዝግ የቀኑ የትምህርት ክፍለ ጊዜ ሲያበቃ ተማሪው እንደወትሮ ወደ መመገቢያ አዳራሹ ከመሮጥ ይልቅ በየጥጋጥጉ ሬዲዮ ከቦ ያዳምጣል። በ11 ሰዓት ይጀምር የነበረው ከቦን ከተማ የሚተላለፈውን የጀርመን ድምፅን ትንፋሹን ዋጥ አድርጎ ይሰማል። ሲመሽ ከየማንበቢያ ስፍራው ይወጣና ዳግም ከምሽቱ 3 ሰዓት ላይ የሚጀምረውን የአሜሪካ ድምፅ በጽሞና ያዳምጣል። ቅንጅቱና ህብረት መግለጫ ያወጣሉ። ኢህአዴግ ያስፈራራል። የተቃዋሚዎቹ እጩዎቻችን ታሰሩ፣ ተገደሉ፣ ታዛቢዎቻችን ተንገላቱ፣ ደጋፊዎቻችን ተሳደዱ እያሉ ያማርራሉ። ኢህአዴግ በድርሻው ጣት እንቆርጣለን እያለ ሽብር ይነዛል። አየሩ በጭንቀትና በሰቆቃ መሞላት ጀምሯል። ኢህአዴግ የምርጫውና የውጤቱ ድንጋጤ ባይለቀውም ሰሞነኛውን ጫጫታ በሌላ ፕሮፓጋንዳ ለመተካት በእጁ ያሉትን መገናኛ ብዙሃን ሁሉ ተጠቅሞ አየሩን በግንቦት 20 ወሬዎች ለመሙላት ጥረት እያደረገ ይገኛል። ምን ብናደርግ ይሻላል በሚል መላ ሲቋጥር ሲፈታ የነበረው ተማሪ ተቃውሞውን ለማሰማት ግንቦት 20ን እንደ ምቹ አጋጣሚ ወሰደው። ተቃውሞው ሰላማዊና ተምሳሌታዊ እንዲሆን በማሰብ የምግብ ማቆም አድማ እንዲመታ ተወሰነ። ውሳኔውና መረጃው ወዲያው በየግቢው ተሰራጨ። ህዝብም እንዲያውቀው ሲባል ወሬውን ጋዜጦች እንዲሰሙ ተነገራቸው። ቅዳሜ ቀን በኋላው ግንቦት 20 የሙሉ ቀን ምግብ ከዩኒቨርሲቲ አለመመገብ ተብሎ አድማ ተመታ። ነገሩ ያላማረው ኢህአዴግ ወዬ አድርጎት የሚያውቀውን የኢቲቪ ጋዜጠኞችን ካሜራ አሸክሞ ወደ ግቢ ላካቸው። ጋዜጠኞቹ መምጣታቸው አድማው ለምን ዓላማ ሲባል ተመታ ሊሉ ሳይሆን ይልቁንም ጥቂት የስርዓቱ ተማሪዎች አብዛኞቹ የህወሓት ደጋፊ እንደሆኑ የሚታመኑ የትግራይ እህቶቻችንና ወንድሞቻችን ከየመመገቢያ አዳራሹ በአንድ ላይ ተጠራርተው ልደት ካፌ ተሰባስበው ሲበሉ ባዶ ወንበሮች እንዳይታዩ ጥንቃቄ አድርጎ ቀርጾ ለመሄድ ነበር። የኢቲቪ የምሽት 2 ሰዓት ዜናው ሁሉ ግንቦት 20 ሆኖ ቀዳሚ ወሬ ሆኖ የቀረበው የአዲስ አበባ ዩኒቨርሲቲ ተማሪዎች የግንቦት 20 14ኛ ዓመትን በምሳ ፕሮግራም በደማቅ ሁኔታ አከበሩ ብሎ የለቀቀው ወሬ ሆነና አረፈው። TV room ኦቹ በጫጫታና በስድብ ተሞሉ። ከመራባችን ይልቅ እርድብን ያደረገን ኢህአዴግ የሰራት የአድማ ወሬ ማርከሻ አሻጥር ነበረች። ሳምንቱን ሙሉ ጋዜጦች የረሃብ አድማ ሊመታ ነው ሲሉ ከርሞ ኢቲቪ ወዬ 200 የማይሞሉ ልጆች ሲጎራረሱ አሳይቶ አዲስ አበባ ዩኒቨርሲቲ ጥጋብ በጥጋብ ሆኖ ዋለ አለ። የመራባችንን ፋይዳ ፍሩሽ ነበር ያደረገው። ደግነቱ ኢቲቪ ከዛም ቀን አስቀድሞ አይታመንም ነበር። ነገር ግን በዛ ዘገባው የተነሳ ለሚከተሉት አመፃዎች መንስኤ የሚሆን ከባድ foul ሰራ። የዛኑ ምሽት ቪኦኤ የአማርኛው ፕሮግራም ባቀረበው ዜና የአዲስ አበባ ዩኒቨርሲቲ ተማሪዎች የምርጫ ውጤት ተጭበርብረዋል ሲሉ የረሃብ አድማ መትተው ዋሉ አለና የተራበውንና የተቃጠለውን አንጀታችንን አራሰው። ግቢው በፉጨትና በጭብጨባ ላፍታ ያህል ደመቀ። ነገሮች የተለየ መልክ ሳያሳዩ ግንቦት 24 ደረሰ። ረቡዕ ዕለት ምሽት ከቤተ መጻሕፍቱ ወጥተን ኬኔዲ በር ላይ ተሰብስበን ከትንሿ የእጅ ሬዲዮ የሚወጣውን የቪኦኤ ዘገባ እንደ ልማዳችን ትንፋሻችንን ውጠን እናዳምጣለን። ቪኦኤ እንግዳ አድርጎ ጋብዞ ያቀረበው የእኛኑ ጉድ ፕሮፌሰር አንድሪያስ እሸቴን ሆነና አረፈው። ጉዳዩ ቅዳሜ ስለተደረገው የረሃብ አድማና ዓላማው ምንነትና ማብራሪያ የሚጠይቅ ነበር። ፕሮፌሰሩ አይኔን ግንባር ያድርገው የረሃብ አድማ የሚባል ነገር የትኛውም ዩኒቨርሲቲ ካፌዎች ላይ አልተመታም ብለው ሽምጥጥ አድርገው የፕሮፌሰርነት ማዕረግ የማይመጥን ነጭ ውሸት ዋሹ። ይባስ ብለው ይህንኑ ዘገባ ከእናንተ ሬዲዮ ሰምቼ እንዴት እንዲህ ያለ ውሸት ለሕዝብ ይነገራል ብዬ እዚህ የሚገኘው ኤምባሲያቸው ሄጄ አቤቱታ ለማቅረብ የተሰናዳው ነው ብለው እርፍ። በዚህ ቢያቆሙ ደግ። ቀጠሉና እንዳውም ተማሪዎቻችን ግንቦት 20ን በደመቀ መልኩ አክብረው ውለዋል። ይህንኑ ምክንያት በማድረግ ኢቲቪ ዘገባ ሰርቷል፣ ጠይቃችሁ መረዳት ትችላላችሁ በማለት ካፈርኩ አይመልሰኝ መሰል ሙግት ገጠሙ። ከሰውየው ጋር የነበረው ክርክር የመሰለ ቃለ መጠይቅ እንዳበቃ ግቢው በተቃውሞ ጩኸት ተናጋ። ለደቂቃዎች የዘለቀው ጩኸት ጋብ ሲል አድማ እንምታ የሚል ሐሳብ ፈለቀ። ከሰኞ ጀምሮ ለአንድ ሳምንት የሚቆይ የትምህርት ማቆም አድማ እንምታ ተባለ። ካለምንም ማቅማማት አብዛኛው ሰው ተቀበለው። ከዛን ምሽት ጀምሮ የትምህርት አድማ ለመምታት የሚያነሳሱ ቅስቀሳዎችን በተለያየ ዘዴ ተሰራጩ። የዓመቱ የትምህርት ክፍለ ጊዜ ማብቂያ እንደመሆኑ ፈተና ቢቃረብም እጅግ ቁጥሩ የበዛው ተማሪ አድማ ለመምታት ቁርጠኛ ሆኗል። በነገራችን ላይ ፕሮፌሰር እንድሪያስ እሸቴ ለዋሹት ውሸት በሚያዋርድ መንገድ ዋጋ ከፍለዋል። በዓመቱ ማብቂያ ተማሪዎች ምርቃት ላይ ንግግር ለማድረግ ጥረት ሲያደርጉ በማያቋርጥ ጩኸትና ስድብ ከመድረኩ አፍረውና ተሸማቀው እንዲወርዱ ሲደረግ በስፍራው ነበርኩ። በዚህ ዕለትና መድረክ ነበር አፈሩ ይቅለለውና የሙዚቃው ንጉሥ ጥላሁን ገሰሰ የክብር ዶክትሬት ማዕረግ ከዩኒቨርሲቲ የተበረከተለት። እሁድ ግንቦት 28 የትምህርት ማቆም አድማ ዋዜማ ነው። ከሰዓት አካባቢ አብዛኞቹ የአዲስ አበባ ልጆች ቦርሳና ሻንጣቸውን እየያዙ ግቢ ለቀው ሲወጡ ይታያሉ። የግቢው አየር ውጥረት የተሞላበት ሆኗል። ጸጉረ ልውጦች ግቢውን አዘውትረው ይመላለሱበታል። ግቢው በደህንነት ሰዎች ተወሯል። አንዳንዶቻችን በግል የተጠራን ማስጠንቀቂያና ማስፈራሪያ ሽጉጥ ሆድና አፋችን ውስጥ የተደቀነ ባሩድ አሽተናል። ፍርሃትና እልህ መሳ ለመሳ ሕይወት ዘርተው ይላወሳሉ። ምሽት 1 ሰዓት ገደማ የአካባቢ ሁሉ መብራት እየበራ የግቢው መብራት ድንገት ጠፋ። ይመጣል ብለን ብንጠብቅ ብንጠብቅ ቆየ። አለ ነገር ተባባልን። ከዚያ ቀን አስቀድመን በአንድም በሌላም መንገድ ማስጠንቀቂያ የደረሰን ሰዎች ነበርና መስጋታችን ተገቢ ነው። እስኪወጣ ብለን እንቆይ በሚል አሴባር መሸግን። ቆይቶ የግቢው መብራት መመለሱን ስናረጋግጥ ወደ ግቢ ገባን። ለተወሰነ ሰዓት ሁሉ ነገር ሰላም ይመስላል። ይልቅ የትኛው የከተማው ቤተ መጻሕፍት ሄደን እንደምንውል ስንመካከር ቆየን። አገር አማን ብለን ለመኝታ ስንሰናዳ በግምት 5 ሰዓት ሊሆን ገደማ የግቢው መብራት በድጋሚ ጠፋ። ቅድም ጠፍቶ ስለመጣ ብዙም ሳያሳስበን የሰላም አሳድረን ጸሎታችንን አድርሰን ጋደም ከማለታችን ጫጫታ ተሰማ። ለካንስና እጅሬ መብራት አጥፍተው የአድማው ቀንደኛ አስተባባሪ ናቸው የተባሉትን በውስጥ ጠቋሚዎቻቸው በተለይም በግቢው የጥበቃ አዛዥ በሆኑት እነዳኝ እየተመሩ ከየተኙበት ማነቅ ጀምረዋል። ከነበርኩበት ህንፃ ቁጥር 501 ላይ የጂኦግራፊ ትምህርት ክፍል ተመራቂ ተማሪ የነበረውን አንዱን ወዳጃችንን ከመኝታ ክፍሉ ዞምቢዎቹ እያዳፉ ይዘውት ሊሄዱ ይጎትቱታል። መጀመሪያ አብረውት የሚያድሩ ልጆች፣ ቀጥሎ የኮሪደሩ ነዋሪዎች ተቀላቅለው በባትሪ መብራት ታጅበው ልቀቁት በሚል ግብግብ የተጀመረው ሁካታ ወዲያው ድምፁን ቀይሮ አትነሳም ወይ አትነሳም ወይ ይሄ ጥያቄ ያንተ አይደለም ወይ ወደሚል ተቀጣጣይ የአድማ ጥሪ ተሸጋገረ። አብዛኞቻችን በድንጋጤ በሌሊት ልብሳችን ነበር በርግገን ከህንፃው የወረድነው። ነገሩ ተጋግሎ በክተራው ጋር ሲደርስ ከአጎራባች ህንፃዎች ያሉ ወንድና ሴት ተማሪዎች ሲቀላቀሉን ድምፃችን ጎላ ማለት ጀመረ። ግርግር ሲበዛ የተደናገሩት አፋኞች ልጁን ትተውት ሄዱ። ትተውት ቢሄዱም የቁጣው ግለት ከመብረድ ይልቅ ጭራሽ እየተቀጣጠለ ተማሪው ከየማደሪያ ግማሹ አንሶላውን ቀሪው ጃኬቱን እየደረበ አጀቡን አስፋፋው። በጩኸትና በቁጣ ሰልፈኛው አንደኛ በር ላይ ሲደርስ ደግነቱ ሁሉም በሮች ተዘግተዋል። በሮቹ ባይዘጉ ኖሮ እንደዛ በቁጣ የገነፈለ ወጣት ጎዳና ላይ ቢወጣ በዚያ ጨለማና ሌሊት የብዙ ልጆች ደም በከንቱ ይፈስ ነበር። ግብግቡ ለተወሰነ ደቂቃ ከግቢው ጠባቂዎች ጋር በር ክፈቱ አንከፍትም የሚል ሆነና ቆይቶ በተረጋጋ መንገድ ግቢ ውስጥ ሆኖ ተማሪው ተቃውሞውን ማሰማቱን ቀጠለ። ወያኔ ሌባ፣ ወያኔ ሌባ ከሚሉ ውግዘት አንስቶ የተለያዩ ወኔ ቀስቃሾችና ስርዓቱን የሚያወግዝ ዜማ ሲቀነቀን እሪ እየተባለ ሲጮህ ሌሊቱ ተጋመሰ። በአብዛኛው ሲዘፈንና ሲቀነቀን የነበረው በወቅቱ ዝነኛው የሆነው የቴዲ አፍሮ ጃ ያስተሰርያል የሚለው ሙዚቃ ነበር። መከላከያ ሰራዊቱና ፌዴራል ፖሊሱ ከውጭ በኩል ግቢውን ከቦታል። ተማሪው ከውስጥ ይጮኻል። የጸጥታ ኃይሉ ከውጪ ተበተኑ እያለ በሜጋፎን ያስፈራራል። ካልተበተናችሁ ሰብረን እንገባለን እያለ ይደነፋል። የሰማው አልነበረም። የደከመው ወደ ማረፊያው ሄዶ እረፍት ሲያደርግ ያረፈው መጥቶ እየተተካ ሌሊቱ እንዲሁ ሲጮህ ሲዘፈን ስርዓቱን የሚያወግዝ መፈክር ሲሰማ ምድርና ሰማዩ ተላቀቁ። ተማሪው ከውስጥ የተሰረቀው የአባቶቻችን ድምፅ ይመለስ እያለ ሲጮህ ከውጪ ተበተን እያለ ሰራዊቱ ይወተውታል። ቁርሳችንን እየተተካካን ተራ በተራ ተመግበን ጩኸቱን ተቀላቀልን። ከውጪ ከፖሊስና ከጦር ሰራዊቱ ጀርባ የአዲስ አበባ ሕዝብም ዝም ብሎ የሚሆነውን ይታዘባል። እኛ እንጮኻለን። ሰሚ አግኝተን ጥያቄያችንን ላድምጥ ያለ አካል አንድስ እንኳን አልነበረም። ለ12 ሰዓት ሳናቋረጥ ብንጮህም ድካም አልተሰማንም። ከረፋዱ 5 ሰዓት ሲሆን ሙሽሮቹ ከጀርባችን ከች አሉ። ውርጭና አመዳይ ሲፈራረቁብን አድረው በደከመ ጉልበታችን ላይ ቅልብ ጦር ተፈቶ ተለቀቀብን። በዛ ጣዝማማር በተማረው የጎማ ቆመጣቸው ቆምጡን ገቡ። ግቢው ውስጥ ያገኙትን ያጭዱት ገቡ።
የቻለ ነፍሱን በሸሚዙ ቋጥሮ ሲፈረጥጥ፣ ያልቻለው ተማራኪ ሆኖ ይንበረከካል። እነሱን ተከትሎ ካሚዮን የጭነት መኪኖች ተሰልፈው ገቡ። የቻሉትን ያህል እያፈሱ መኪና ላይ ጫኑት። የሚገርመው አብዛኛው ልጅ ደስ እያለው ነበር በፈቃደኝነት መኪና ላይ የሚሰቀለው። አንድ ጓደኛችን በደረሰበት ድብደባ መንቀሳቀስ አቅቶት የወደቀበት የጽድ ዛፍ ስር ጉንዳን ወሮት ከቀመሰው ዱላ ይልቅ የጉንዳኑ ንክሻ አሳብዶት ሲሮጥ ለሌላ ድብደባ የተዳረገውን አልረሳም። ቀን አልፎ ግብረ ጉንዳንን እየነገረን ያስቀን ነበር። ግንቦት 29 በሺዎች የሚቆጠሩ ተማሪዎች ከ6 ኪሎ ዋናው ግቢ ብቻ ተጭኖ ጉዞ ማሰቃያ ቦታ ወደ ሆነው ቀዝቃዛው ሰንዳፋ ፖሊስ ኮሌጅ ሆነ። የትምህርት ማቆም አድማው ወደ ሁሉን አቀፍ ተቃውሞ ተሸጋግሮ ተማሪው ተጭኖ ወደ ሰንዳፋ እየተወሰደ እንደሆነ የሰሙ የኮተቤ መምህራን ማሰልጠኛ ኮሌጅ ተማሪዎች አጋርነታቸውን ለማሳየት ሲሉ መንገድ ዘጉ። ያን ጊዜ የመጀመሪያው ጥይት ጮኸ። ሽብሬን ጨምሮ ወጣቶች በወጡበት መንገድ ዳር መውደቅ ጀመሩ። ያለምንም እንከን ያሉት ምርጫ መጨረሻው ሳያምር እንከን በእንከን ሆኖ ጎዳና ላይ የንጹሐን ደም መፍሰስ ጀመረ። ግንቦት 29 የጀመረው ግድያ ሰኔ 1 ቀን እስከ 20 የሚደርሱ ሰዎች በአዲስ አበባ በየሰፈሩ ተገደሉ። ያንን ሁሉ ተስፋ ዳዋ በላው። ያንን ሁሉ የለውጥ ፍላጎት ጽልመት ወረሰው። የግንቦት 1997 የመጀመሪያው ቀን ሰኞ ብሩህና ተስፋ የተሞላበት ደስ የሚል ቀን ነበር። ሲያልቅ አያምሮና ነገሩ የግንቦት የመጨረሻው ሰኞ እጅግ ጨፍጋጋ ቀን ነበር። ግንቦት 29 ሺዎች በግፍ ወደ የማጎሪያው ለስቃይ ሲጓዙ በርካቶች በግፈኞች ጥይት ተጠብሰው ደማቸው በየአስፋልቱና በየጥሻው በከንቱ ፈሰሰ። የ1997 የግንቦት ጣጣ በስንቶቻችን ልብ ውስጥ ህመም፣ በመንፈሳችን ላይ የስሜት ቁስለት፣ በአእምሯችን ላይ ጠባሳ አሳርፎ አልፎ ይሆን? የስንቱስ ቤት ፈረሰ? የስንቱስ ጤናና ህይወት ተቃወሰ? ስንቶቹ ተሰደዱ? ስንቶቹስ በደረሰባቸው የመንፈስ ስብራት ተስፋ ቆርጠው ከማጀት ዋሉ? የእነኛን ሰማዕታት ገድል በክብር የምንዘክርበት፣ የነጻነት ተስፋቸውን እውን የምናደርግበት ዘመን ቀርቦ ይሆን? የኔን ትውስታ ከነበርኩበት እንቅስቃሴ አንጻር በቅንጣቢ አቃመስኳችሁ። እስኪ ደግሞ እኔ ባጎደልኩ እናንተ ሙሉ። ቸር ይቆየን። ግንቦት 5 2010 ዓ.ም። ይታገሱ ዘውዱ፣ ካታሎኒያ፣ ስፔን።